فأقول هو سيدنا محمد بن عبد الله بن عبد المطلب ابن هاشم ابن عبد مناف ابن قصي ابن كلاب ابن مرة ابن كعب ابن لؤي ابن غالب ابن فهر ابن مالك ابن النضر ابن كنانة ابن خزيمة ابن مدركة ابن إلياس ابن مضر ابن نزار ابن معد ابن عدنان.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على أشرف الخلق سيدنا وعظيمنا وقائدنا وقرة أعيننا محمد ابن عبد الله ابن عبد المطلب ابن هاشم ابن عبد مناف رسول الله صلى الله عليه وسلم. اللهم صل وسلم عليه وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. اللهم ذكرنا ما نسينا وعلمنا ما جهلنا وانفعنا بما علمتنا وزدنا علما، ونعوذ بك من حال أهل النار. اللهم بارك لنا في مجلسنا وافتح مسامع قلوبنا وأبصارنا وأمددنا بحول من عندك وقوة، فإنه لا حول ولا قوة إلا بك يا رب العالمين. اللهم صل صلاة كاملة وسلم سلاما تاما على سيدنا محمد الذي اللهم صل صلاة كاملة وسلم سلاما تاما على سيدنا محمد. اللهم اقض حوائجنا وحوائج المسلمين يا رب العالمين. أسأل الله لي ولكم حسن النية في القول والعمل والاستماع، إنه على ذلك قدير، ولا حول ولا قوة إلا بالله العلي العظيم. በመላው ዓለም ለምትገኙ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ፣ ለዛሬ መጅሊስ በዓፊያ፣ በደስታ፣ በጤንነት፣ በዕድሜ፣ በበረካ አቆይቶ ለዚህ ላበቃን አላህ ለሁሉም ነገር ምስጋናው ይግባው እያልኩኝ፣ ለኡማቸው የሰጉትን ረሱሉላህ ሙሐመድ ከዛ ክፉ ሁሉ እኛ ኡማቸውን አላህ እንጠብቀን። እንዲሁም አላህ ቁጥሩ ባወቀው ልክ በነቢያችንና በነቢያቶች ሁሉ ሰላትና ሰላመቱን ያወርዱባቸው በማለት ወደ ዛሬው ታዕሊማችን የነቢያችን ሲራ ከመጀመራችን በፊት ቅድም በ break ጊዜ በተነሳው ጥያቄ መሰረት የነቢያችን መውሊድ ማክበር በሸሪዓው እይታ እንዴት ይታያል? ማክበርስ ይፈቀዳል ወይ? እንዳውም መውሊድን ማክበር እንደ ሽርክ የሚቆጥሩ ወዳጆችም የሚጠቃቅሱ አለ። ይሄ እንዴት ነው የምታየው የሚለውን ጠቅለል ባለ መልኩ ለመመለስ፣ ሱብሓነላህ ወማሻ አላህ፣ አንዳንድ ቀልባቸው አላህ የደፈነባቸው ካልሆነ በስተቀር መውሊድ ማክበር internationally, universally በመላው ዓለም unanimity አግኝቶ በታላቅ ውዴታና ደስታ በናፍቆት እየተጠባበቅን የሚከበር ነው። ይህንን ጅምር የጀመሩት አልመሊክ አልሙዘፈር የሚባሉ በዛሬው ኢራቅ መሬት የነበሩ ገዢ ንጉስ ናቸው። እኚህ ደግ ንጉስ ይህንን ጥሩ ስነ ምግባር ጅምሩን ለመጀመር ሲነሳሱ በሸሪዓ ብቃት አለው የለውም የሚለውን ዑለማዎችን ሰብስቦ በጊዜያቸው ኢብን ድሕያ የተባሉ ትልቅ ዓሊም፣ እንዳውም የነቢ መውሉድ ሲከበር ሊከበር በቂ የሆነ ማስረጃ አካቶ መጽሐፍ ጽፎ ለንጉሱም ሀዲያ ሰጥተዋል። አልቢዳያ ወኒሃያ የሚባል መጽሐፍ የኢብን ከቲር በጣም በታላቅ historian ናቸው፣ ዘግበዋል።
የመጀመሪያው ዓመት ሲጀመር አከባበሩ የነበረው ደስታና መሐባው፣ የታረደው እርድ፣ በጎቹ፣ ከብቶቹ እጅግ ድሃ እያበሉ የተላለፈ ጥሩ ጊዜ መሆኑን በዝርዝር ተዘግበዋል። ይህንን የሚከለክሉ ከልካዮች የሚንጠለጠሉበት ነገር አለ። ሰይጣን ሰው ከኸይር ነገር በር ሲዘጋ እንዲሁ አይደለም፣ ምክንያት ይስልላቸዋል። وزين لهم الشيطان፣ ሸይጣን it beautify for them, it justify for them። የሚገርመው ነገር የራሳቸው የሙሐመድ አብዱልዋሃብ ተከታዮች ወይንም በዋሃቢዝም የሚታወቁ ወይንም ራሳቸውን ሰለፊ የሚሉት ከሼሃቸው ኢብነ ተይሚያ የተባለ ራሱ ጋር እየተጣረሱ ነው፣ እየተምታታባቸው ነው። ዋና ሼሃቸው ኢብነ ተይሚያ የተባለ እንዳውም አልእቅቲዳ ቢስራጥ አልሙስተቂም በሚባለው መጽሐፍ ጽፎ መውሊድ ማክበር ይቻላል፣ ይፈቀዳል ብለዋል። የእሱ ጀሌዎቹና ተከታዮቹ አይ አይቻልም አሉ። ታዲያ እንግዲህ ሌላውን ሙስሊሙን ሁሉ ሽርክ ነው፣ ቢድዓ ነው፣ ምንድነው እያሉ ቦምባርድ የሚያደርጉት ሼሃቸውንስ ዋና ሼሃቸው ይሄ ነገር ብቁ ነው ማክበር ይቻላል ብሎ ያለውንስ ደፍራችሁ እሱንስ ምንድን ነው የምትሉት? ኪታቡን መጽሐፉን ነግሬያችኋለሁ። አልእቅቲዳ ቢስራጥ አልሙስተቂም በሚባል መጽሐፉ መውሊድ ማክበር እንደሚቻል ከሌሎቹ ዑለማዎች ጋራ ተስማምቶ ይቻላል ብለዋል። በመሰረቱ በመውሊድ የምንተገብረው ነገሮች ብዥታ በሰው ላይ ለመፍጠር የሚፈልጉ ወይንም ወስዋስ ሰውን ለማድረግ የሚፈልጉ clear በሆነ መንገዱ ይግባቸው፣ እንዲህ ብላችሁ አስረዷቸው። መውሊድ ስናከብር ምንድን ነው የምናደርገው? መስጊድ እንመጣለን ወይ በየቤቱ ወይ በየአዳራሹ እንሰበሰባለን። እሺ፣ ከዛስ ቁርአን እንቀራለን። ቁርአን በጋራ መቅራት የከለከለው ማን ነው? ማን የከለከለው? እሺ፣ ምግብ በጋራ እንበላለን። ምግብ መብላት ማን የከለከለው? እሺ፣ ተሰብስበን የመውሊድ ሲራ እንቀራለን። ከአወላለዳቸው ጀምሮ ሲወለዱ ስንት አባት እንዳላቸው፣ አባታቸው፣ የአያቶቻቸው life፣ የአባታቸው፣ የልጆቻቸው life፣ የእሳቸው life፣ የዳዕዋ life፣ ከዳዕዋ በፊት ያለ እሱን እንቃኛለን። ትምህርት የምንማርበት ነው ሲራቸውን። ምንድነው ችግሩ? ምንድነው ችግሩ? ከየትኛው የቁርአን አያት ጋራ ነው የምጠረሰው? ይህንን በመማራችን። So ትላልቅ ዑለማዎች ሐስን አልመቅስድ ቢዓመል አልመውሊድ የሚባል መጽሐፍ ጽፎ ኢማም ስዩጢ የተባሉ ትልቅ ዓሊም የቁርአን ሙፈስር የሆኑት በዝርዝር even እነዚህ so-called ወሃቢዎች የምወዷቸው ሼኾች ናቸው። አሁን ይህንን እንደ reference የምጠቅስላችሁ ኢብን ከቲር የሚወዱት ነው። የኢብን ተይሚያ ደረሳ ነው። ኢማም ስዩጢ ትልቅ ዓሊም even ወሃቢዎቹ የምንላቸው ወይስ ራሳቸው ሰለፊ የሚወዷቸው ናቸው። So ይህንን አይነት አክብሮትና ውዴታ ያላቸው መሻይኾች ይበቃል ብሎ including የራሳቸው ሼክ ጭምር እንዲህ ይላል ማለት ነው። እንግዲህ ሌላ በሰው ብዥታ ላይ ለማወሳወስ የሚጠቀሙት ታክቲኮች አሉ። ነቢያችን መውሊዳቸውን አክብረዋል ወይ? አንድ። ነቢያችን ዓለይሂ አፍደሉ ሰላቱ ወሰላም ሰሓቦቻቸው አክብረዋል ወይ? ሰለፉ those 300 golden era እያሉ ሰውን ይወሰውሳሉ። ማለት ያለብን እነሱ ቁርአን ተውሂድን ለሶስት ሸነሸኑት ማለት ብለን እነሱ መጠየቅ አለብን። هل قسم النبي عليه الصلاة والسلام التوحيد بثلاث؟ ነቢያችን ዓለይሂ ሰላቱ ወሰላም ተውሂድ ሶስት ነው፣ ተውሂድ ሩቡብያ፣ ተውሂድ ኡሉሂያ ብሎ ሸንሽነዋል ወይ? ነቢያችን ያላደረጉትን ነገር እንደ እምነት ይዞት በሰው ላይ እየጫኑ እናያለን። ቁጥሩልኝ። አንድ፣ ነቢያችን ይህንን ብሏል አላሉ? ለምንድን ነው የምትሉት? ከዛ የ national day ሙሐመድ አብዱልዋሃብ victorious ሆኖ እንደ hero ሱኒዎቹን ጨፍጭፎ በየዓመቱ ያከብራሉ። 100ኛ ነው ስንተኛ ዓመታቸው ሲያከብሩ ሪያድ ነበርኩ። I used to live there። ያከበሩት ፌስታ የሚገርም ነው። የዓለም ዑለማዎች ሁሉ ነው bombard ያደረጓቸው በወቅቱ። እንዴ፣ የነቢያችንን መውለድ የተወለዱበትን ቀን ማክበር ከልክላችሁ ሙሐመድ አብዱልዋሃብ የዋሃቢዝምን movement የመሰረተ የእሱ ትውልድ አመቱን 100ኛ ዓመት ምናምን ብላችሁ ታከብራላችሁ ተብሎ በአዝሀር በጃሚዓ ዘይቱና bombard ተደርገው ነበረ። እስከ ዛሬ ድረስ national holiday አላቸው። ታዲያ ያ national holiday ሰሓቦቹ አክብረዋል ወይ ብላችሁ ጠይቁልኝ። ረሱሉ ዓለይሂ ሰላቱ ወሰላም ይሄ national day ያችሁ ነው ብሎ አክብረዋል ወይ ብላችሁ ጠይቁልኝ። እንግዲህ ነቢ መውሉድ ነቢያችን ስላላከበሩ ለምንድን ነው የምናከብረው ለሚሉት የ national holiday ለምንድን ነው የምታከብሩት ነቢያችን ያላከበሩት ብላችሁ ጠይቁልኝ። Valentine Day ብሎ የሚያከብሩት ባልየው ሚስቱን እወዳለሁ ምን ምን ብሎ የምዕራቡ ዓለም የመጣውን ያከብራሉ። ከየት ያመጣችሁት? ይህንን ነቢያችን አክብረዋል ወይ? ሰሓቦች አክብረዋል ወይ ብላችሁ ጠይቁልኝ። ሌላው ወደ ሳዑዲ ለዑምራ ስገባ ስወጣ ነቢያችን ቪዛ ያስፈልገዋቸዋል ብለዋል ወይ? ሰሓቦቹስ ብለዋል ወይ? هل الرسول عليه الصلاة والسلام فرض تأشيرة دخول الحج وهي من عمل الكفار؟ هل بلاد الحرمين فقيرة لتتبع بدع الكفار؟ ነቢያችን ዓለይሂ አፍደሉ ሰላቱ ወሰላም መካና ዑምራ ለመምጣት ቪዛ ሳትወስዱ መምጣት አትችሉም ብለዋል እንዴ? ለምንድን ነው ቪዛ? ይሄ ቢድዓ አይደለም እንዴ? ራሳችሁ ከየት አመጣችሁት ብላችሁ ጠይቋቸው። هل الرسول عليه الصلاة والسلام بنى قواعد عسكرية للكفار في جزيرة العرب؟ በ Arabian Peninsula ለካፊሮቹ military base ፍቀዱ ያስፈልጋል ብሏል አዘዋል ወይ? Why do it? ነቢያችን አላዙ፣ ይህንን አላደረጉም። Why do you do it? ነቢያችን ዓለይሂ ሰላቱ ወሰላም ይለብሱት የነበረ ዒማማ የታወቀ ነው። አሁን ይህንን ሙደወር ጥቅልሉን ያመጡት የየሁዶች የሚለብሱት ነው። ይህንን ከየት አመጣችሁ ብላችሁ ጠይቋቸው። هل الرسول عليه الصلاة والسلام والصحابة بدلوا العمامة بلباس الرأس الذي هو خاص بخامات اليهود؟ ይኸው የሁዶች use የሚያርጉት የነበረ ነው። አሁን እነሱ እየተገበሩት ያሉት ይሄ በራሳቸው መጠመጥሙት። ነቢያችን ይህንን አላደረጉም። ሰሓቦቹ ይህንን አላደረጉም። Why do you do it ብላችሁ ጠይቋቸው። الوهابية تحتفل بأسبوع محمد عبد الوهاب كل سنة وهو قرن الشيطان። እንዳልኩት የሙሐመድ አብዱልዋሃብ this deviated a man who is responsible for the death of thousands and thousands of Muslims from his time until now, including አንድ እውር የነበረውን ሰውዬ የመዲና ውስጥ ሙአዝን ነበረ፣ አዛን የሚያደርግ። ከአዛን በኋላ ይህን ይል ነበር፣ الصلاة والسلام على رسول الله። ይህም በቁርአን በታዘዘው إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما። ያንን ተንተርሶ ይሄ አይን የሌለው ሙአዝን ነበር። ይህንን الصلاة على النبي ከአዛን በኋላ ያደርግ ነበር። ተው አለው፣ እምቢ አለ። ከዛ በኋላ ገደለው። በነቢያችን ላይ ሶላትና ሰላም ስላወረደ እውር ይገደላል። This is their record. Bloodful የሆነ ማለት ነው። ጭፍን የሆነ radical የሆነ አስተምህሮት ጫፍ የወጣ ነው አካሄዳቸው ማለት ነው። ስለዚህ እንዲህ አይነት ነገር ለኡማው አይበጅም፣ ለኡማው አይበጅም። የምግብ አበላላቸው ዛሬ የሚበሉት ነቢያችን እንዲህ አይነት ይበሉ ነበር ወይ?
ነቢያችን በመኪና እንደዚህ አሁን የሚሄዱበት ይሄዱ ነበር ወይ? መስጊዱ የነቢያችን መስጊድ እንዴት እንደነበረ በሲራ እናውቃለን። ካርፔት አንጥፎ አሁን ያሉበት እንዲህ አይነት ነበረ ወይ? So ነቢያችን absolutely ያላደረጉትን አናደርግም ከሆነ ይህንን አሁን የጠቀስኳቸውን ነገሮች መጀመሪያ ያቁሙና ግን ከዛ በኋላ እንነጋገራለን። በቃ ነቢያችን መውሊድ አከበሩ። አዎ አከበሩ። በምን? በመጾም። ሰኞ ሰኞ የሚጾሙበት ዋነኛው ምክንያት ስትጠየቁ هذا يوم ولدت فيه፣ ይሄ የተወለድኩበት ቀን ነው፣ ለአላህ ለማመስገን በየሰኞ ቀን ሱና ለኡማቸው ሆነዋል። ሰኞ መጾም ዒባዳ ነው። እኛም በመወለዳቸው የተወለዱበት ቀን ደስ ብሎን ቁርአን ነው የምንቀራው፣ ሻሂ ነው የምንጠጣው፣ ውሃ ነው የምንጠጣው፣ አልኮሆል አንጠጣም። አንዳንዱ ከ Christmas ጋር ሊያነጻጽረው ይፈልጋል። Christmas ና መውሊድ ጋር ምን አገናኘው? Christmas ና መውሊድ ጋር ምን አገናኘው? በ Christmas ምን ይደረጋል? አልኮሆል ይጠጣል። እኛ ውሃ ወይም ወተት እንጠጣለን። በ Christmas ምናልባት ወንድና ሴት አንድ ላይ ተጠጋግቶ አሕዋል ውስጥ ይገባሉ። እኛ ሴቶቹም በጓራቸው፣ ወንዶቹም በጓራ ንክኪ ሳይኖር በእንደዛ መልኩ ነው የምናከብረው። ምናልባት አንዳንድ አልባሌ የሆነ በአግባቡ መውሊድን የማያከብሩ፣ ሙዚቃ አምጥቶ ጊታር አምጥቶ ምናምን የሚያደርጉ፣ ወንድና ሴቱ ቀላቅሎ እያተራመሱ የነሱ ተግባር ሊወገዝ ይቻላል። እንዲህ አይነት ከመንገድ የወጣ በሚያደርጉት አካሄድ ማለት ነው እንጂ እያንዳንዱ የምንተገብረው ተግባር በሸሪዓ መሰረት ያለው ነው። So ይሄንን ደስ ብሎት ነው ሙስሊሙ በህንድ in millions፣ በፓኪስታን in millions፣ በናይጄሪያ in millions፣ በኢንዶኔዚያ in millions፣ በኢትዮጵያ in millions፣ በ even ሳዑዲ አሁን in millions የማይከበርበት መሬት የለም። ደስ ብሎት በጉጉት ነው የምጠበቀው። እኛ ሀበሾች ደግሞ ያለን ፍቅር ለነቢያችን ልዩ ነው። በጣም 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 እናወድሳቸዋለን። በጣም ነው የምናከብራቸው። የቆሙለትን አስተምሮት ይዘን እየሄድን ነው እና በዚህ context ኡ ሊረዳ ይገባል። መውሊድ በረካ ነው። መውሊድ አንድነት ያመጣል። መውሊድ መሐባ ይጨምራል። መውሊድ ህብረት ያመጣል። መውሊድ የገጽ በረከት ያመጣል። መውሊድ በየዓመቱ ልዩ በረካ ውጤቱ ወይ በጤንነቱ ወይ በቤተሰቡ ወይ በስራው ወላሂ ያየዋል። አይቻለሁ። እኔ በእውነት ነው የምላችሁ። Make no mistake about የመውሊዱ በረካ፣ የመውሊዱ ተካፋይ በረካ የሚወርደው ቁርአን ነዋ፣ የሚቀራው ቁርአን ነዋ፣ የሚወርደው ሰለዋት ነዋ፣ የሚወርደው ዝክር ነዋ። Who knows ምን አይነት በረካና ረሕማ መላኢኮቹ ይዞ እንደሚመጡ። የዛ ጽዋ ተካፋይ ምንዳውና ውጤቱ ያንን ቀርፎ ሁሉም ያንን በረከት ይዞ ወይ በጤንነቱ ያየዋል ልዩነት፣ ወይ በልጆቹ ያየዋል ውጤቱን በረከቱን፣ ወይ በዕድሜው ያየዋል በረከቱን፣ ወይ በቲጃራው ያየዋል። ደስታ በደስታ እና ኸይርና በረካ ነው። እኔ በመውሊድ በማክበር የእርግማን ሰይጣን የወረደበት እኔ አላየሁም፣ አላየሁም። I have never seen, I have never heard of። ስለዚህ አሽቀን ነው የምናከብረው። ስለዚህ ወደን ነው የምናከብረው። ስለዚህ የማያከብሩትን ደግሞ አንራገምም። አንድ ሰው ወዶ እኔ መውሊድ አላከብርም ካለ አንተ absolutely ከእስልምና መንገድ የወጣህ ነህ ብለን አንረግመውም። ሙስሊም ነው፣ እኔ አላከብርም አለ፣ by all means። እሱ የሌለው ግን ምንድን ነው? የሚያከብረውን አክባሪ በወጉ በዲኑ ያለው መሰረት ይዞ የሚያከብረውን condemn ማድረግ እንደ ኃጢአተኛ መቁጠር አይችልም። ያ በወጉ የሚያከብረውን ሙስሊም እንደ ኃጢአተኛ የሚቆጥር ከሆነ ራሱ ኃጢአተኛው እሱ ነው፣ አክባሪው ሳይሆን። በወጉ እንዳልኩት ሸሪዓን መስፈርት ይዞ በትክክል ቁርአን እየቀራ፣ ሰደቃ እያበላ እየበላ፣ ቂራ ሰለዋት እያደረገ፣ ዕልም እየተማረ ያ አድርጎ እንደ ሽርክ፣ እንደ ሰይጣን እንደተረገመ አድርጎ የሚቆጥረው ከሆነ ያ ራሱ ያ የሚለው ያ እሱ ነው የተረገመው፣ ያ እሱ ነው እርግማኑና በላው በሱ ላይ የሚሆነው ማለት ነው። Very clear. ይህንን ታሳቢ በማድረግ ነው በመላው ዓለም በመሐባና በውዴታ ህዝበ ሙስሊሙ በናፍቆት እየጠበቀ፣ ወሩ በሙሉ በጉጉት እየጠበቀ የሚያከብረው። ሀረር አካባቢ፣ ወሎ፣ ጅማ፣ አባጅፋር ጋር ምን በየቀኑ ነው ሶላት የሚደረገው፣ ሞሊድ የሚደረገው። በየሳምንቱ ነው የሚደረገው ሞሊድ። እኛም እኮ በየሳምንቱ ሞሊድ እናደርግ የለም እንዴ? በዚህ በ cyberspace እንኳን ሶላት እያደረግን that's part of the ሞሊድ እኮ። Every Thursday እናደርጋለን፣ ቅዳሜ እናደርጋለን። That's part of the ሞሊድ እኮ። So ከሸሪዓ ከመንገድ የወጣን አይደለም። እና ይሄ ሰይጣን የወሰወሳቸው ሰዎች እንዳይወሰውሷቸው። Make no mistake about፣ ምንም የሚያወሳውስ ጉዳይ አይደለም። ትንሽ ቅንጣት ያህል እንኳን ተወሳውሷቸው ይሄ ነቢያችን ያላደረጉትን ነገር አላደርግም ብሎ እንደዚህ ማወሳወስ ይዞ የሚሄዱ ሰዎች አትስሟቸው። አላህ የደፈነባቸው ናቸው። አላህ ግርዶሹን ይግለጥላችሁ ብላችሁ መርቋቸው፣ አትርገሟቸው። እኛ ጥፍጥናውን አይተን በረከቱን አይተን እንደቀመሰን ያቅምሳችሁ ብለን ነው ዱዓ የምናደርግላችሁ። ያሳውቃችሁ፣ ካላችሁበት ጨለማ ግርዶሹን ይግለጥላችሁ ብለን ነው ዱዓ የምናደርግላቸው እንጂ አንራገማቸውም። አላህ ይግለጥላቸው። አላህ የደፈነበት ማንም አያበራለትም። እና የምንጠለጥሉበት ምንም መስፈርት በሸሪዓ absolutely መሰረት የለውም። መሻይኾቻቸው ነግሬያቸዋለሁ እኮ፣ ኢብነ ተይሚያ የተባለ ትልቁ ሼኻቸው አልእቅትዳኡ ቢሲራጥ አልሙስተቂም በሚባለው መጽሐፍ እንደ አሚር አልሙእሚኒን እንደ ሰይድና ዑመር ብን ኸጣብ የሚያዩት ነው መሪያቸው ኢብነ ተይሚያ። ብዙ የእሱ ተከታዮቹ ገደል ሄዶላቸው በብዙ ነገር በዓቂዳው አስተምሮት አላህ ሰማይ ላይ ነው የምኖረው፣ ዓርሽ ላይ ነው፣ ከዛ ይወርዳል፣ እንደ ስወርድ እንደኔ ነው የምወርደው ብሎ ከዓርሽ መንበር ላይ ነበረ ሶሪያ ውስጥ። ይህንን ሲያደርግ እኔ አሁን ከዚህ መንበር ላይ እንደምወርድ እንደዚህ ነው የምወርደው ብሎ ስናገር በወቅቱ የነበሩት ትላልቅ ዑለማዎች ጫማ ይዞ ፊቱ ላይ ነው የወረወሩት። አንተ ቀጣፊ ከየት አመጣኸው? ሰው አደረግከው እንዴ ፈጣሪ እንደዚህ ይወርዳል ብለህ የምትለው ብሎ። በወቅቱ የነበረ ንጉስ መሊክ ኢብኒ ቀላውን ይባላል። ኢብኒ ቀላውን የተባለ ንጉሱ አሰረው ኢብነ ተይሚያውን ራሱ። በኋላ ዑለማዎች ትላልቅ በአራቱ መዘብ ያሉትን አምጥቶ debate አደረጉት። ከየት አመጣኸው አሉት። الرحمن على العرش استوى ትርጉሙ ገብቶሃል ወይ አሉት። Debate ሲያደርጉ ትላልቅ ዑለማዎች ማን ናቸው? ኢብነ በድርዲን፣ ኢብነ ጀማዓ ጭጭ ምን ተሳስቻለሁ አለ። أشهد أن لا إله إلا الله وأشهد أن محمد ወደ ዲኑ ተመለስኩ ብሎ በዛ አመለጠ እንጂ ሊቀጣ ነበር። አቂዳውን ተበላሽቶ በኋላ እንደገና ደግሞ ከርሞ ደፍሮ ሰይድና ዑመር ብን ኸጣብን እጁ ዘረጋ። ምን ብሎ? አንድ ሰው ባልተቤቱን በአንድ ቃል ሶስት ጊዜ ፈታሁሽ ብሎ ካላት እንደ ሶስት ሳይሆን እንደ አንድ ይቆጠራል አለ። ኢብነ ተይሚያን ያለው። ሰይድና ዑመር ካስቀመጡት ከነቢያችን ከነበረው ያስከተሉትን መስመር አፈንግጦ ሲወጣ እንደገና መሊክ ኢብን ቀላውን አስሮት እስር ቤት እዛ ነው የሞተው ማለት ነው። የእነሱ ጀሌዎቹ የሚያቀርቡት እሱ እንደ hero በ power struggle ዑለማዎች በግፍ አድርጎ እንደገደሉ እንደ እንትን no, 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 no። ገዳፊ አይደለም ያስረው፣ ሓፍዝ አልአሰድ አይደለም ያስረው፣ ሑስኒ ሙባረክ አይደለም ያስረው። ኢብኒ ቀላውን ታሪክ ጠይቁ። ትልቅ ዓሊም ንጉስ፣ አላህ ፈሪ፣ ዕልም ያላቸው ዑለማዎቹ ሰብስቦ በኋላ ይሄ ሰውዬ አደባባይ ላይ ከተዎች ለሰው ፈትዋ እየሰጠ ሰው ገደል ይዶላል። ሰውን ለመጠበቅ እሱን ነው እስር ቤት ያቆዩት። እዛ ነው የሞተው። በዛሬ ጊዜ በሱ ፈትዋ ስንት ሰው ሚስቱን ፈቶ ሲያበቃ በሶስት አይ እንደ አንድ ነው የቆጠረ ተባለ። በዚና እየተዋለዱ እንዲኖር ያደረጉ፣ የዛሬ 700 ዓመት የሰጣቸው ፈትዋ አሁንም ድረስ revive እያደረጉ ሰውን ሌላ ከተል ውስጥ እየከተቱት ነው። እንዲህ ያለ ጥመት ያለው ሆኖም በመውሊድ ጉዳይ ይበቃል ብሎ የተናገረ ሰው ሼሃቸውን እዚህ ላይ እሱንም አይከተሉም። እናንተ ከማን ጋር ናችሁ ነው? ወይ ከሼሃችሁም አልሆናችሁ፣ ወይ ከቁርአኑም አልሆናችሁ፣ ወይ ከሱናም አልሆናችሁ። እባካችሁ እባካችሁ ወይ ተማሩ፣ አላህን ፍሩ፣ የማታውቁት ነገር ውስጥ አትግቡ። ወይ ደግሞ ዝርያችሁ በነቢያችን ሐያት ጊዜ እነዛ የመካ ካፊር ቁረይሾች የነቢያችን ጥላቻ የነበራችሁ፣ ከዛ ተራርፎ ተዋልዳችሁ የመጣችሁም ከሆነ እንዲህ አይነት በዲናችን እንድትቀልዱ እንድታሾፉ አንፈቅድም ነው የምንላቸው። በቃ ጥላቻን አንሰብክም። እነሱንም የምንመኝላቸው ኸይር ነው። አናርዳቸውም። እነሱ እኛን ለማረድ እኮ ወደኋላ አይሉም። ኦ መውሊድ ያከበረ ስንት ሰው አለ በአገር ቤት፣ እናቱ መውሊድ እያከበረች ቡናን ያለች ምን እነዚህ ሰዎች በስራዎቻቸው ተለክፎ ተይ በላት ሄዶ ተይ አላት እናቱን፣ እምቢ አለች። ለሸሁ ተመልሶ ነገረ፣ እምባቴ ይህንን ታደርጋለች፣ ምን ይሻላል? አይ ይቺ ሽርክ ነው እያደረገች፣ ወዲያ በላት አለ። ነው እንዴ? አዎ። ሄዶ እናቱን ገደለ። ወልዒያዙ ቢላሂ ተዓላ። እናቱን 9 ወር ሙሉ የተሸከመችው እናት ከነቀየው ከነቦታው ነው የምናውቃቸው። Document አድርገን ነው የያዝነው። እንዲህ አይነት ጥፋት ነው የሚያደርጉት። እባካችሁ እባካችሁ አላህን ፍሩ፣ ተውን ነው የምንላቸው። 250 መስጊዶች በላይ ነው በኦሮሚያ ክልል በነ ጁኔዲ ጊዜ ይሄ ቢድዓ አሁን ይህን እንደ መውሊድ ነገር ተነስቶ ቢድዓ ነው አሉ። ምንድን ነው ቢድዓ ማለት? አዲስ ጅምር ነው። በነቢያችን ጊዜ የነበሩ መስጊዶች እነዚህ መናረቶች መናራ አልነበረም እና ስለዚህ ያ ይሄ አሁን መናረት ያለው መደምሰስ አለበት። ወደ 200 ምናምን መስጊዶች ሄዶ እንትኑን መናረቱን እየጨፈጨፉ እየሰባበሩ አላህ ያሳቸው። አገራችን ውስጥ ነው የተከሰተው ይሄ። ስንት ነው የተለፋው አንድ መስጊድ ለመስራት በዚህ በደሃ ህዝባችን አቅሙ ስንት ዓመት ለፍቶ ሰብስቦ ያችን የሰራውን እንደገና ይሄ ቢድዓ ነው መናረት አለው ብለህ ሄደህ ትደመስሳለህ መስጊድ። በጁኔዲ ጊዜ ነበረ። እነዛ crime ያደረጉት ሲፈለጉ ከሌሎቹ አምልጦ ሄዱ፣ ሸሽቶ ሄዱ ማለት ነው። So የመጡበት መልእክትና አስተምሮት nothing but headache ነው ለኡማው ማለት ነው። እረፉ፣ የእንግሊዝ ግልገሎች አትሆኑ ነው የምንላቸው። በመሐባ በፍቅር ነው የምንነግራቸው። በመሐባና በፍቅር ለእነሱም ኸይር ስለምንመኝ ለእነሱ ግልገል ሆናችሁ የህዝበ ሙስሊሙን አንድነት መረቡን አትበጣጥሱ ነው የምንለው። እነሱ የገቡበት ቦታ የቀናው የለም። ሳዑዲ ውስጥ የሚያደርጉትን፣ ማነው የመን ውስጥ የሚያደርጉትን ጭፍጨፋ ብቻ። እናንተ አላህ የምትፈሩ መሻይኾች ከሆናችሁ የት አለ ምላሳችሁ? የት ሄደ? ኤክስፖርት የምታደርጉት ይህንን እብደት ነው በመላው ዓለም። በ US Congress የተረጋገጠው ይህንን ዋሃቢዝምን በዓለም ለመበተን እስከ 100 ሚሊዮን ዳላር ነው፣ 100 ቢሊዮን ዳላር ነው allocate አድርገው ሲንቀሳቀሱ የነበረ። ለምን 1 ቢሊዮን ዳላር ለአፍሪካ ብትሰጥ ስንት መስጊድ ይሰራል? ስንት ትምህርት ቤት ይሰራል? ቦስተን እያለን አንድ መስጊድ ለመውሰድ እንሰራላችኋለን፣ ነገር ግን ኢማሙን እናመጣላችኋለን፣ አስተምሮቱን የእኛን አስተምሮት ከተከተላችኋል። We said absolutely not። ለአላህ ብላችሁ የምትሰጡ ከሆነ መርሐባ፣ አለዛ no። So የነቢያችንን ዓለይሂ አፍደሉ ሰላቱ ወሰላም አስተምሮት ከመሰረቱ እየናዱት ነው። ከመሰረቱ ለመናድ እየተጠራጠሩ ግን ወሊላሂ አልሐምድ አይችሉም። ሳዑዲ ውስጥም ቢሆኑ the minority and the minority and the minority and the minority and the minority of minority minority ናቸው። 30 ሚሊዮን ቢሆን የሳዑዲ ህዝበ ሙስሊሙ ብዛት population ኑ እነዚህ ተጠራምቆ ተጨምቆ 1 ሚሊዮን 2 ሚሊዮን አይሆኑም የሙሐመድ አብዱልዋሃብ ተከታዮች። Over billions of Muslim በኢትዮጵያ እና በመላው ዓለም ያለው ህዝበ ሙስሊሙ ብዛቱ majority ሱኒ ሱፊ። እኔ አብሬት ላይ አይቻለሁ የመውሊድ አከባበር 150,000 ህዝብ። I video taped, I physically was there. 150,000 ህዝብ በየቀየው ተሰባስቦ መጡ።
በሼህ እብረሄት መቃም ላይ ከ100 ግመል በላይ ታርዶ፣ ከ40 በላይ በሬዎች ታርዶ፣ በመቶዎች የሚቆጠሩ በጎች ታርዶ ድሃ ተበልቶ ምንድነው ጉዳቱ? You tell me፣ ምንድነው ጥፋቱ? ምንድነው ጉዳቱ? ሰደቃ ማብላት፣ ሰደቃ ማብላት፣ ነቢያችንን ማወደስ። ወኢነከ ለዐላ ኹሉቅን ዐዚም እኮ ነው አላህ ያላቸው። አላህ እኮ የሾማቸው ናቸው። እኛ እኮ የምንጨምርላቸው አይደለም። So with this context ልረዳን ልናውቀው ይገባል። ባይነካኩን ይሻላቸዋል። ተዉ፣ እረፉ። ይህንንማ ከነካካችሁ we have full of garbage nonsense የሆነ አስተምሮት ይዛችሁ የመጣችሁ እናንተ ናችሁ። እኛ የምናፍርበት ነገር እየተገበርን አይደለንም። ወሊላሂ አልሐምድ። እኛ ሙስሊሞች ሱኒዎች መውሊድ በማክበራችን ኃጢአተኞች አይደለንም። እኛ የነቢያችንን ዓለይሂ አፍደሉ ሰላቱ ወሰላም ስላወደስን ወንጀለኞች አይደለንም። እኛ በማንኛውም ጊዜ ነቢያችን ነሳራዎች እንዳደረጉት ነቢያችንን ዓለይሂ አፍደሉ ሰላቱ ወሰላም የአላህ ልጅ ነው አላልንም። አላህ ነውም አላልንም። ወልዒያዙ ቢላሂ ተዓላ። So ምንድነው ችግሩ? ምንድነው ችግሩ? ሰይጣን የገነባላቸው የወስዋስ ስራ ነውና ይህንን እብደታቸውን አትስሟቸው፣ ይግለጥላቸው፣ አትርገሟቸው። ግርዶሹን አላህ ያንሳላቸው፣ አላህ ቀናውን መንገድ ይምራቸው ብለን ነው የምንመልሰው ለመሰለኝ። I hope ወንድሜ የጠየቅከው ተመለሰልህ ጋሽ መሐመድ? ተመለሰ? አልሐምዱሊላህ። እና በዚህ context ኡ ሊታወቅ ይገባል። ኢንሻአላሁ ተዓላ ከዚች መንዙማ መሸጋገሪያ በኋላ እንደገና ኢንሻአላሁ ተዓላ እንመለሳለን።
اللهم صل وسلم وبارك عليه، صلاة تدوم وتصل إليه.
اللهم صل وسلم وبارك عليه، صلاة تدوم وتصل إليه.
حبيب الله في أسمى المعاني،
الله الله،
ونور الله في أجلى بيان.
الله الله، صلاة الله قدسي سناها على المختار سيدنا محمد.
مشتاق لك يا نبينا وبرسل لك سلام مبعوث